ሞት መድኃኒት ነው፣ ታውቃለህ አይደለም? ሞት መድኃኒት ነው።
ሞት መድኃኒት ነው።
ሞት መድኃኒት ነው።
እንዴት?
የአላህ ስብሓነሁ ወተዓላ ፍራቻ ዋና ማዕከሉ ኒውክለስ ያለው ቀልብ ውስጥ ነው ያለው። እሱ ደግሞ ከሆድ ጋር የተገናኘ ነው። ሆድ ውስጥ የሚገባውን ነገር መምረጥ ስችል ኢማንህ ይስተካከላል፣ ስነ ልቦናህ ይስተካከላል፣ ጤናህ ይስተካከላል ማለት ነው። كاد الفقر أن يكون كفرا የሚል ሪዋያ አለ። ድህነት ለክህደት የቀረበ ነው የሚባል፣ አንዱ የጤና ክፍል ከተዛባ ሁሉን የጤናህን ክፍል ያዛባዋል። ወላሂ ሱመ ቢላሂ ልዓዚም፣ በአላህ የሆነብኝ ይህን ቪዲዮ የሚያይ ሰው ሁሉ ጠዋትና ማታ የሚደረጉ አዝካር ሶባሕና መሳእን የሚያዘወትር ሰው የአእምሮ ጤናው የተሟላ ነው። በንግድ ላይ ውጤታማ ነው። ቤተሰቡ ላይ ውጤታማ ነው። ትዳሩ ላይ ውጤታማ ነው። ሁሉ ነገሩ ላይ ውጤታማ ነው። ከአላህ ስብሓነሁ ወተዓላ የሆነ ነገር ባጎደል ቁጥር ከህይወት ላይ የሆነ ነገር ይጎድላል። መላኢካ የለም ነው የምልህ። Intangible ነዋ። የሌለ ነገር እንዴት አምናሃለሁ? አልጨበጠውም። በልተህ እዚሁ ወደ አፈር ነው የሚሄደው። ሩሕህ ደግሞ ከሰማይ ነው የመጣችው። ከሰማይ ስትመጣ የሰማይ ቀለብ ነው የምትፈልገው። እዚህ መብራት ውስጥ ይታያል አይደል? ይሄ የሆነ ውል ውል የሚል ነገር በ light ኡ ላይ ማለት ነው፣ በብርሃኑ ላይ ይቺ ሩሕ ናት አሉ። ንጹህ ሩሕ ነች፣ ከሰማይ የመጣችው ሩሕ ነች። አትቀጣም ሁሉ እስከ ማለት ድረስ የደረሱ ሙፈኪሮች አሉ። ዓለም አልበርዘኽ የቀብር ሐያት ዓለም ነው። በነገራችን ላይ እንደዚህ እንደ ዱንያ እንደምታየው ትልቅ ዓለም ነው በርዘኽ። ዝም ብሎ ቀብር መተኛት ብቻ ይመስለዋል አንዳንዱ፣ በስብሶ መቅረት ይመስለዋል። ለገንዘብ ብዙ ለፍተው ግን ልጆቻቸው ሜዳ ላይ እየጣሉ ምንድን ነው? ቁርአን ቀርቶበት መዳን ካልቻለ በቃ there is a problem። በቃ አይ በራሴ እወጣለሁ አይሰራም። አንተ በራስህ የምትወጣው አካል አለ፣ ተመክረህ የምትወጣው አካል አለ። ዳዕዋ በፊት attentively ሲሰማ የነበረ ሰው አሁን ለመዝናናት ነው የሚሰማው። ለመዝናናትም አይደለም፣ እግረ መንገድ ነው የሚሰማው።
ጭንቀት የሌለበት እንደዚህ አይነት ህይወት መኖር ግን ይቻላል?
ተምሮ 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 PhD ጭኖ ይሳካልኛል ብሎ መሀይሙ ሰው ቢሊዮነር ሲቆጥር ታየዋለህ። በቃ የህይወት ህግ ነው። አላህ ሲወደህ አላህ በዛ ሐል ላይ እንድትቆይ ሊመርጥህ ይችላል። በቃ አንተን ዝም ብሎ ለአኸራ ሊያዘጋጅህ ይችላል። ጤና እንጂ የማያምርበት አለ፣ ኢማኑን የማያሳምርለት። በሽተኛ ባረገው ህመምተኛ ባረገው ይበላሻል፣ ኢማኑ ይበላሻል አላሉ። አንዳንዱ ደግሞ በሽታ ብቻ የሚያምርበት አለ፣ ኢማኑን የሚያሳምረው። ሙሉ ጤና አድርጌ እስከ መጨረሻ ባቆየው ኢማኑ ይበላሻል አላሉ። በፊት አባትና እናቶች ነበሩ የሚጨነቁት። አሁን ወጣቱ ራሱ እያረጀ ነው። አእምሮ እየዛገ እያረጀ ነው። ልቡ ዝገት እየፈጠረ ነው። ጤናው እየተቃወሰ ነው። በወጣትነት ደም ግፊት፣ ስኳር ምናምን ይላል። ወጣቶች ናቸው አሁን ኩላሊት የሚታመሙት፣ የአእምሮ ችግር ቀውስ የሚያጋጥማቸው ወጣቶች ናቸው።
የት ይሂድ? ምን ያድርግ?
አሁን ሃይሎክስ የሚነዳው ሲያማርር ታየዋለህ። ኤሌክትሪክ መኪና ይሄ ምንድነው ስሙ የሚባለው አዳዲስ የመጡ አሉ፣ ሲያማርር ታየዋለህ። ላዳም ይዘው ያማራል። ኪዮክስ ያለው ያዘው ያማራል። ነጋዴ እንትን አስመጭና ላኪው ያማራል። ገበሬው ያማራል። ተቀጥሮ የሚሰራው ሰራተኛው እንትኑ ያማራል። ማንም ያማራል። አቅም ያለን ሰዎች አለን እኮ፣ መደገፍ እንችላለን ጓደኛችንን። ግን ካልተጎዳ አንደግፈው። ሲጎዳ ስናየው፣ በእኛ ስር ሆኖ ስናየው ነው የምንደግፈው።